በህገወጥ መንገድ ከሀገር መውጣትን አማራጭ በማድረግ ከአካባቢያቸው ከወጡ ወጣቶች መካከል ወጣት ተመስገን አቡሻ፣ ጸጋዬ ዘላቂና ጥላሁን ማቴዎስ ይገኙበታል። ወጣቶቹ በ2009 ዓ.ም ከሀገር ከወጡ በኋላ ያሰቡበት ሳይደርሱ ለከፋ እንግልትና ስቃይ ተዳርገው በታንዛኒያ እስር ቤት ከአንድ ዓመት በላይ መታሰራቸውንም ተናግረዋል። ከስደት ተመላሾች በህገወጥ መንገድ ከሀገር ለመውጣት ሲሉ የወላጆቻቸውን ንብረት ሽጠው ከ120 እስከ 130 ሺህ ብር ድረስ በደላላ በማስያዝ ጉዞ ቢጀምሩም ህጋዊ ፓስፖርት በእጃቸው ባለመያዛቸው ገንዘባቸው እንደተበላና ለከፋ እንግልት መዳረጋቸውን በማስታወስ የበርካታ ወጣቶች ህይወትም መንገድ ላይ ማለፉን ገልጸዋል። ወጣት ወርቅነሽ ወንድሙና አልማዝ ወሰረውን በህገወጥ መንገድ ወደ ሊቢያና ቤይሩት የተሰደዱ ሲሆን በህጋዊ መንገድ ባለመሄዳቸው ለከፋ ስቃይና ለጤና እክል ከመጋለጣቸውን ባሻገር ለዓመታት የሰሩበትን ክፍያ ሳያገኙ ወደ ሀገር ቤት መመለሳቸውን አስረድተዋል። ወጣቶቹ አሁን ላይ የስደትን አስከፊነት በመረዳት በሀገር ሰርቶ ለመለወጥ ዝግጁ መሆናቸውን ገልጾ የወንዶችና ሴቶች የውበት ሳሎን ስልጠና እየወሰዱ እንደሚገኙም ተናግረዋል። ህገወጥ የሰዎች ዝውውርን አስቀድሞ ለመከላከል በዞኑ በሚገኙ 349 ቀበሌያት ህብረተሰቡን የማስገንዘብ ስራ እየተከናወነ ነው ያሉት የሀዲያ ዞን ሰራተኛና ማህበራዊ ጉዳይ መምሪያ የስራ ስምሪት አስተባባሪ አቶ በረከት ፈለቀ ናቸው። ከስደት ተመላሾችን መልሶ ማቋቋም፣ ስደትን አስቀድሞ መከላከልና በድርጊቱ ተሳታፊ የሆኑ ወንጀለኞችን ለህግ የማቅረብ ስራ በመምሪያው በኩል እየተሰራ መሆኑን ጠቁሞ ከስደት የተመለሱ ከ180 በላይ ወጣቶችን በሆሳና ፖሊቴክኒክ ኮሌጅና በሌሎች ማሰልጠኛ ተቋማት የሙያ ስልጠና እያገኙ መሆናቸውን አቶ በረከት መግለጻቸውን ኑሪ አስረስ ከሆሳና ቅርንጫፍ ዘግባለች።